በሩሲያና በዩክሬን መካከል እየተደረገ ያለውን ደም አፋሳሽ ጦርነት ተከትሎ ከዕለት ተዕለት እያደገ የመጣው የሩሲያና የቻይና ግንኙነት በአዲሱ የአውሮፓውያኑ 25 ተጠናክሮ እንደሚቀጥል የሁለቱ ሀገራት መሪዎች እየገለጹ ነው። ቻይና የሩሲያ አጋር ሆና እንደምትቀጥል ነው ያስታወቀችው። ቻይናና ሩሲያ እጅ ለእጅ ተያይዘው በትክክለኛው መንገድ ወደፊት እየተራመዱ ነው ሲሉ ዢ ጂንፒንግ ተናግረዋል። ይህንንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን መርጠን ተመልክተነዋል። ደረጀ መንግስቱ ነኝ። የቻይናው ፕሬዝዳንት ዢ ጂንፒንግና የሩሲያው አቻቸው ቭላዲሚር ፑቲን አዲስ ዓመት መልካም ምኞት መልእክት እየተለዋወጡ ሲሆን፣ ሁለቱ መሪዎች ቻይናና ሩሲያ ያላቸውን የሁለትዮሽ ግንኙነት አጠናክረው እንደሚቀጥሉ ቃላቸውን አድሰዋል። ይህ ከዩክሬንና ከሩሲያ ጦርነት በኋላ የበለጠ እየጎለበተ የመጣው የሁለቱ ሀገራት ግንኙነት አሜሪካና የአውሮፓ ሀገራትን ምቾት ሊነሳ እንደሚችል ተገምቷል። ምክንያቱ ደግሞ ሁለቱ ሀገራት በቅንጅት ምጣኔ ሀብታዊ፣ ፖለቲካዊ እንዲሁም ቀጠናዊ ጉዳዮችን በቀዳሚነት በትኩረት እየሰሩ መሆኑ ነው። ይህ ደግሞ የአውሮፓውያኑ 25 አዲስ ዓመት መግባቱን ተከትሎ ዢ ጂንፒንግ የቻይና ሕዝብ ሪፐብሊክ መልካም ምኞቱን ለፕሬዝዳንት ፑቲንና ለሩሲያ ሕዝብ አቅርቧል ብለዋል። አያይዘውም የቻይናው መሪ ዢ ጂንፒንግ የተጠናቀቀውን የአውሮፓውያኑ 24 በሞስኮና በቤጂንግ መካከል ዲፕሎማሲያዊ ግንኙነት የተፈጠረበት 75ኛ ዓመት የተቆጠረበት ዓመት ሲሆን፣ ይህ ግንኙነታቸው በመካከላቸው የበለጠ የተጠናከረና የተረጋጋ መሆኑን ተናግረዋል። በ100 ዓመት ውስጥ ከማይታየው ፈጣን ለውጥና ተለዋጭ ዓለም አቀፋዊ ገጽታ አንጻር ቻይናና ሩሲያ ሁልጊዜ እጅ ለእጅ ተያይዘው ወደ ትክክለኛው የህብረት መንገድ እየገሰገሱ ነው። ግንኙነታቸውም ግጭት አልባና የትኛውንም ሶስተኛውን ወገን ኢላማ ያደረገ አይደለም ሲሉ በአዲሱ ዓመት ዋዜማ የመልካም ምኞት መልእክታቸው ላይ ዢ ገልጸዋል። ዢ በዓመቱ ከፑቲን ጋር ፊት ለፊት የተገናኙበትና በሌሎች መንገዶች መደበኛ ውይይቶች ያደረጉበት እንደነበር ጠቁመው፣ በቀጥታ የሀሳብ ልውውጥ በማድረግ በሁለትዮሽ ግንኙነትና በዋና ዋና ዓለም አቀፍና አህጉራዊ የጋራ ጉዳዮች ላይ ሰፊ መግባባት ላይ መድረሳቸውን አስታውቀዋል። በቻይናና ሩሲያ መሪዎች መሪነት በሁለቱ ወገኖች መካከል የፖለቲካ የጋራ መተማመንና ስልታዊ ቅንጅት ወደ ከፍተኛ ደረጃዎች እየገሰገሰ ነው ሲሉም የሁለቱ ሀገራት ግንኙነት አሁናዊ ደረጃ ያለበትንና የወደፊት መጽሔት ምናልባት ምዕራባውያን ከጠበቁት በላይ መሆኑን የሚጠቁሙ መልእክት አስተላልፈዋል። በተጨማሪም የቤጂንግና የሞስኮ ትብብር፣ ብሪክስና የሻንጋይ ትብብር ድርጅት በዓለም አቀፍ ደቡባዊ ንፍቀ ክበብ ሀገራት መካከል ያለውን ትብብር ለማሳደግ ከፍተኛ አስተዋጽኦ እያበረከተ ነው በማለት ቻይናና ሩሲያ ከሁለትዮሽ ግንኙነት ባለፈም ምዕራባውያን የዘረጉትን የዓለም ስርዓት በሚቀይር ዓለም አቀፍ ጉዳዮች ላይ ውጤት ማምጣት የሚችሉ ስራዎችን ማሳካት እየቻሉ መሆናቸውን ፕሬዝዳንት ዢ ጂንፒንግ ተናግረዋል። በሁለቱ ሀገራት መካከል ያለው የመልካም ጉርብትናና ወዳጅነት እንዲሁም ሁሉን አቀፍ ስትራቴጂካዊ ግንኙነት በእድገታቸውና በዘመናዊነት ላይ ጠንካራ መነሳሳትን እየተከተለ ነው ሲሉ ያወደሱት ዢ ጂንፒንግ ዓለም አቀፍ ፍትሐዊነትና ፍትሐዊ የኃይል ሚዛንን በማስጠበቅ ላይ የሚያረጋግጥ ነው ሲሉ ገልጸውታል። ፕሬዝዳንቱ የቻይናና ሩሲያ ግንኙነታቸውን የበለጠ ለማጠናከር ከፑቲን ጋር የሚያደርጉትን ውይይትና ግንኙነት ለማስቀጠል ዝግጁ መሆናቸውንም ጠቁመዋል። ባለፈው ሰኞ ዕለት ክሬምሊን በበኩሉ እንዳስታወቀው ከሆነ ፑቲን ከአዲሱ ዓመት በፊት ከላኩላቸው 30 የውጭ ሀገራት መሪዎች መካከል ዢ ጂንፒንግ አንዱ መሆኑን ጠቁመዋል። ባለፈው አንድ ዓመት የሁለቱ ሀገራት መሪዎች በቤጂንግ፣ አስታናና ካዛን ሶስት ስብሰባዎችን ያደረጉ መሆናቸውን የሚታወስ ሲሆን፣ በስልክ ንግግር፣ በደብዳቤ ልውውጥና በሌሎች መንገዶች ግንኙነታቸውን ማጠናከራቸውን ለዚህ አጋርነት ማሳያ ተደርጎ ሊነሳ ይችላል። በዚህም የ24ቱ ዓመት በሁለትዮሽ ግንኙነትና በጋራ አሳሳቢ ዋና ዋና ዓለም አቀፍና አህጉራዊ ጉዳዮች ላይ መግባባት የደረሱበት ዓመት ሆኖ መጠናቀቁም ተነግሯል። በሁለቱ መሪዎች ስልታዊ አጋርነትና ወዳጅነት የዳበረ የፖለቲካ የጋራ መተማመንና ቅንጅት በተለያዩ መስኮች ተጨባጭ ውጤቶችን አስገኝቷል ሲሉ የቻይናው ፕሬዝዳንት መግለጻቸውም ይህንኑ የሚያሳይ ጉዳይ ነው። ለአብነትም የቻይና የሩሲያ የምስራቅ መንገድ የተፈጥሮ ጋዝ መስመር ዝርጋታ መጠናቀቁና የቻይና የሩሲያ የዓመታት ግንኙነት የሚያሳየው የባህል ፌስቲቫል በተሳካ ሁኔታ መጀመሩ ሁለቱን ሕዝቦች ከትውልድ ወደ ትውልድ በማስተሳሰር የጠበቀ ትስስር እንዲፈጠር ማድረግ ተችሏል ሲሉ ተደምጠዋል። ቻይናና ሩሲያ በተለያዩ መስኮች የሚያደርጉት ትብብር አዳዲስ የእድገት እድሎችን በመፍጠር እንደሚቀጥልም ዢ ያላቸውን እምነት ገልጸዋል። የቻይናና የሩሲያ ግንኙነታቸውን በማጠናከር ዘላቂ የመልካም ጎረቤት ወዳጅነትና ሁሉን አቀፍ ስትራቴጂካዊ ቅንጅትና የጋራ ተጠቃሚነት ያለውን ትብብር በማሳየት ረገድ ከፑቲንና ከሚመሯት ሩሲያ ጋር ያለውን የጠበቀ ግንኙነት ለማስቀጠል የቻይና የሩሲያ ትብብር በትክክለኛው መንገድ ላይ እንደሚገኝ ዢ በአጽንኦት ገልጸዋል። ፑቲን በበኩላቸው ለቻይና ሕዝብ መልካም አዲስ ዓመትና የጸደይ ፌስቲቫል በመገኘት በ24 ከዢ ጋር ሶስት ስኬታማ ስብሰባዎች ማድረጋቸውን አስታውሰዋል። በተጨማሪም ፑቲን የሩሲያና ቻይና ሁሉን አቀፍ ስትራቴጂካዊ የትብብር አጋርነት በአዲሱ 25 ወደ አዲስ ከፍታ ያድጋል ሲሉ ለአጋራቸው የቻይና ሕዝብና የቻይና መሪ አረጋግጠዋል ነው የተባለው። ፑቲን አያይዘውም የሁለቱ ሀገራት ግንኙነት በኢኮኖሚ፣ በንግድ፣ በኃይል፣ በትራንስፖርት፣ በሳይንስና በቴክኖሎጂ ዘርፎች የጋራ ተጠቃሚነት ላይ ያለው ትብብር ስርዓት ባለው መንገድ እየሄደ ነው ብለዋል። በተጨማሪም 25 የሁለቱ ሀገራት ግንኙነት ከዚህ የጠበቀ እንደሚሆን ቃል የገቡት ፑቲን በተለያዩ መስኮች የሁለትዮሽ ግንኙነትና ትብብርን በጋራ ለማሳደግና እንደ ተባበሩት መንግስታት፣ ብሪክስና የባለብዙ ወገን መድረኮች ላይ ቅንጅትና ትብብርን የበለጠ ለማጠናከር ቻይና ጋር እንደሚሰሩም ተናግረዋል። በዚህ መሰል ጥረቶች የሁለቱን ህዝቦች ተጠቃሚነት በተሟላ መልኩ ከማስከበር ባለፈ ለዓለም አቀፍና አህጉራዊ ደህንነትና መረጋጋት የበኩላቸውን አስተዋጽኦ እንደሚያደርጉም ፑቲን ጠቁመዋል። ሩሲያው ፕሬዝዳንት ቭላዲሚር ፑቲን በአንድ ወቅት እንደተናገሩት ከሆነ የሁለቱን ሀገራት የምጣኔ ሀብት ግንኙነት በሚመለከት ባደረጉት ንግግራቸው 90% የሩሲያና ቻይና ግብይቶች የብሔራዊ ገንዘቦችን ጥቅም ያስጠበቁ ናቸው ሲሉ መደመጣቸው ይታወሳል። በዚህም በሁለቱ ሀገራት መካከል የሚደረጉ ግብይቶችን በአብዛኛው ወደ ሩብልና ዩዋን ለመቀየር የተደረገው ውሳኔ ወቅቱን የጠበቀና በንግድ ላይ ጠንካራ መሻሻል እንዲኖር አድርጓል ሲሉ ቭላዲሚር ፑቲን ተናግረዋል። በሩሲያና በቻይና መካከል ያለው እጅግ በጣም ብዙ ግብይቶች የአሜሪካን ዶላር ጥቅም ላይ እንዳይውል በማድረግ በብሔራዊ ምንዛሬዎች ይከናወናል ሲሉ ፕሬዝዳንቱ በወቅቱ ማከላቸው አይዘነጋም። ከዩክሬን ጋር ጦርነት እያካሄደች መሆኑን ተከትሎ ከምዕራባውያን ጋር ውዝግብ ውስጥ የገባቸው ሩሲያ አሁን በዘላቂነት ጠንካራ አጋር እያገኘች ይመስላል። ለዚህ ምቹ ሁኔታ የፈጠረው ደግሞ ሁለቱ ሀገራት ማለትም ሩሲያና ቻይና በምዕራባውያን በተደጋጋሚ በተለያዩ ምክንያቶች እየተገፉ መሆናቸውን በምክንያት ይጠቀሳል። በዚህም የምዕራባውያን ጫና በትብብር እያለፉት መሆኑን የሚገልጹት ሩሲያና ቻይና በአሜሪካ የበላይነት የሚመራውን የዓለም ስርዓት ሊያከትም ይገባል ሲሉም እየተደመጡ ነው። ሞስኮ ከኪየቭ ጋር እያካሄደችው በምትገኘው ጦርነት ከምዕራባውያን የሚደርስባትን ጫና ለመመከት ቤጂንግ በተለያዩ ጊዜያት አጋርነቷን ስታሳይ ቆይታለች። በዚህ ምክንያት ቀደም ሲል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና ለሩሲያ የምታደርገውን ድጋፍ ማቆም አለባት በማለት ደጋግመው ሲያስጠነቅቁ ቆይተዋል። ነገር ግን የቻይናው ፕሬዝዳንት ዢ ጂንፒንግና ፕሬዝዳንት ፑቲን የአሜሪካን ማስጠንቀቂያና ጫና ወደ ጎን በመተው አጋርነታቸውን ከጊዜ ወደ ጊዜ እያጠናከሩ ቀጥለዋል። በተጨማሪ ቭላዲሚር ፑቲንም ሆኑ ዢ ጂንፒንግ የዓለምን ስርዓት ወደ እኩልነት እንደሚመጣ በማመን በአዲሱ 25 ዓመትም ወዳጅነታቸውን አጠናክረው እንደሚቀጥሉ ከወዲሁ አረጋግጠዋል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ አልጀዚራን፣ አርቲ ኒውስንና ቢቢሲን በዋቢነት ተጠቅመናል።